الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። ይህ የኪታብ ኡሱል ሱና لإمام أهل السنة ኢማም አሕመድ ብን ሐንበል ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርስ ላይ ባለፈው ጊዜ ሰሓባዎችን በተመለከተ የመጣውን አይተናል። ዛሬ ኢማሙ ስለ ኒፋቅና ስለ ኩፍር ያነሱትን ርዕስ እንመለከታለን። قال الإمام أحمد رحمه الله تعالى: والنفاق هو الكفر، أن يكفر بالله ويعبد غيره ويظهر الإسلام في العلانية، مثل المنافقين الذين كانوا على عهد رسول الله صلى الله عليه وسلم، وقوله صلى الله عليه وسلم: ثلاث من كن فيه فهو منافق. هذا على التغليظ نرويها كما جاءت ولا نفسرها. ኒፋቅ ማለት ይላሉ ومن السنة ከሱና من أصول السنة ከሱና መሰረቶች ውስጥ ኒፋቅ ማለት ኩፍር መሆኑን ማመን አንዱ ነው። ኒፋቅ ኩፍር የሚሆነው እንዴት ነው ሲባል أن يكفر بالله ويعبد غيره፣ አንድ ሰው በአላህ ይክዳል፣ ከአላህ ስብሓነሁ ወተዓላ ሌላ ያሉትን ያመልካል። ويظهر الإسلام في العلانية፣ ላይ ላዩን ደግሞ እስልምናን ያሳያል። ላይ ላዩን ሙስሊምነትን ግልጽ ያሳያል ወይም ግልጽ ያወጣል። በውስጡ በድብቅ ኩፍርን ያንቀሳቅሳል ማለት ነው። مثل المنافقين الذين كانوا على عهد رسول الله صلى الله عليه وسلم፣ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ላይ የነበሩ ሙናፊቆችን በምሳሌነት ማየት ይቻላል። ወኢዛ ለቁ ለዚነ አመኑ ቃሉ አመና፣ ከአማኞች ጋር ሲገናኙ እኛ እኮ አምነናል አማኞች ነን ይላሉ። ወኢዛ ኸለው ኢላ ሸያጢንህም፣ ወደ ሸይጣኖቻቸው ጥመት መሪዎቻቸው ዘንድ ሲመለሱ ደግሞ ቃሉ ኢና ማዕኩም፣ እኛ እኮ ከእናንተ ጋር ነን ይላሉ። ካፊሮቹም ጋር ሄደው እኛ እኮ ከእናንተ ጋር ነን ይላሉ። ኢነማ ነሕኑ ሙስተህዚኡን፣ እኛ እያሾፍንባቸው ነው፣ ከእነሱ ጋር ስንቀላቀል እንዳይመስላችሁ፣ እኛ ከእናንተ ጋር ነን፣ ከእናንተ የሚለየን ነገር የለም ይላሉ። ካፊሮቹ ጋር ማለት ነው። ሙእሚኖቹ ጋር ይመጡና ደግሞ አማኝ መስለው ይቀርባሉ። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዳለው፣ በሌላውም አያት ላይ የቁሉነ ቢአልሲነቲሂም ማ ለይሰ ፊ ቁሉቢሂም፣ በልባቸው የሌለውን በምላሶቻቸው ይናገራሉ። ሙናፊቅ በቁርአን ውስጥ በተለያየ ቦታ አላህ ስብሓነሁ ወተዓላ ገልጾታል። አላህ በሱረቱ አሊ ዕምራን ላይ يخفون في أنفسهم ما لا يبدون لك፣ ላንተ ግልጽ የማያሳዩትን ነገር በልባቸው ይደብቃሉ፣ የኩፍርን አይነት ማለት ነው። በሌላውም አያት ላይ إن المنافقين في الدرك الأسفل من النار፣ ሙናፊቆች ከጀሃነም እሳት በጣም ዝቅተኛ ማለት በጣም የዘቀጠው የታችኛው የመጨረሻው የእሳት የጀሃነም እሳት ቅጣት ውስጥ ነው የሚኖሩትና የሚቀጡት ነው። እነዚህና የመሳሰሉ ማስረጃዎች በጣም ብዙ ናቸው። إظهار الإسلام وإبطان الكفر። ኒፋቅ ማለት ምንድን ነው? ላይ ላዩን እስልምናን ማሳየት፣ በድብቅ ኩፍርን ማንቀሳቀስ፣ በድብቅ ኩፍርን ማራመድ፣ እስልምናን የሚያጠቃ የሆነ ነገር ማድረግ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ስለ ኒፋቅ የኒፋቅ ምልክቶችን በተለያዩ ሐዲቶች ላይ ተናግረዋል። ኢማሙ ሙስሊም፣ ኢማሙ አልቡኻሪ በዘገቧቸው ሐዲሶች ላይ ማለት ነው። ስለዚህ ሙናፊቅ ራሳቸውን ለመደበቅ ብለው እምነታቸውን ለመደበቅ ብለው ከሙእሚኖች ጋር አማኝ መስለው ቢንቀሳቀሱም ይሄ ነገር ከአላህ ምንም የሚያድናቸው አይሆንም፣ ወይም ካፊርነታቸውን የሚያጠፋላቸው አይሆንም ማለት ነው። ይህን የሚያደርጉት ለምንድን ነው ሙናፊቆቹ ስንል ከሁለቱም አቅጣጫ ታማኝነትን ተወዳጅነትን ለማትረፍ ነው። ሙናፊቆቹ ሙእሚኖቹ ጋር ሲሄዱ በሙእሚኖች እንዳይጠቁ ከሙእሚኖች ጥላቻ እንዳይደርስባቸው ታማኝ እንዲሆኑ አስመስለው ይኖራሉ። ተመሳሳይ የሆነ ነገር ለማግኘት ካፊሮቹም ጋር ሲሄዱ ከካፊሮቹም ሙስሊም ናቸው ብሎ እንዳያርቋቸው፣ ሙእሚኖቹም ካፊር ናቸው ብሎ እንዳያርቋቸው ከሁለቱም side ጥበቃ ለማግኘትና አማንን ሰላምን ለማግኘት የሚያደርጉት ነው። ስለዚህም አላህ ስብሓነሁ ወተዓላ ምን አለ በቁርአኑ ላይ? الذين يتربصون بكم فإن كان لكم فتح من الله قالوا ألم نكن معكم። ከእናንተ ጋር ሆነው ይጠባበቃሉ አለ። እናንተን ያያሉ፣ ይጠባበቃሉ። እናንተ ድል ስታገኙ ከእናንተ ጋር ነበርን፣ እኛም አብረናችሁ ነው የተዋጋነው፣ አብረናችሁ ተሳትፈናል፣ ከገኒማው አካፍሉን፣ እኛም የእናንተ ነን ይላሉ ማለት ነው። ከዛ በኋላ ወኢን ካነ ሊልካፊሪነ ነሲቡን፣ በዛው ደግሞ ሙስሊሞች ዘመቻ ላይ ሆነው ካፊሮቹ ድርሻቸውን ወይም ካፊሮቹ እድል ገጥሟቸው ሙስሊሞቹን ካጠቁ ሙናፊቆቹ አሁንም ምን ይላሉ? ሙስሊሞቹን ትተው ወደ ካፊሮቹ ይዞሩና قالوا ألم نستحوذ عليكم፣ በእናንተ ላይ የበላይ አልነበርንም እኛ እናንተን ማጥቃት እየቻልን እኮ ትተናችኋል። ونمنعكم من المؤمنين፣ ከሙእሚኖችም አልተከላከልንላችሁም እንዳያጠቋችሁ የእኛ ውለታ አለባችሁ በሚል ካፊሮቹም ጋር ሄደው እንደዛው ይላሉ ማለት ነው። ስለዚህ ዛሂሩን ከሙእሚኖች ጋር ይመስላሉ፣ ውስጣቸውን ግን ምንድን ናቸው? ከካፊሮች ጋር ናቸው ማለት ነው። ይሄ ነው እንግዲህ አስሉ ኒፋቅ የሚባለው። ኒፋቅ የሚባለው አስሉ ይሄ ነው። ኒፋቁም ደግሞ ምን አይነት ነው? ኒፋቅ አልእዕቲቃዲ ይባላል። ኒፋቅ በሁለት ነው የሚታየው። ኒፋቅ አልዓመሊ የሚባል አለ፣ በተግባር የሚመጣ ኒፋቅ አለ። በእዕቲቃድ በእምነት የሚመጣ ኒፋቅ አለ። እነዚህ አሁን በጣም አደገኛው በእምነት የሚመጣው ኒፋቅ ነው፣ ከእስልምና የሚያስወጣው ማለት ነው። ሁለተኛው ኒፋቅ አልዓመሊ የሚባለው من كبائر الذنوب ሆኖ ከእስልምና ግን አያስወጣም ማለት ነው። የአላህ መልእክተኛ ነቢ صلى الله عليه وسلم በሐዲታቸው እንዳሉት آية المنافق ثلاث፣ ለምሳሌ የሙናፊቅ ባህሪዎች ሶስት ናቸው። إذا حدث كذب፣ ሲያወራ ይዋሻል። وإذا وعد أخلف፣ ሰዎችን በገባው ቃል የገባውን ቃል አይሞላም። ሰዎችን በቀጠራቸው በገባላቸው ቃል መሰረት አይሞላም፣ ያፈርሳል ቃሉን ማለት ነው። وإذا اؤتمن خان፣ እንደዚሁም ሲታመን ይክዳል ማለት ነው። ሰዎች ያምኑታል፣ እሱ ደግሞ ያጭበረብራል፣ ይክዳል ማለት ነው። በሌላውም ሐዲስ ላይ አላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? أربع من كن فيه كان منافقا خالصا፣ አራት ነገሮች የተገኙበት ሰው ግልጽ የሆነ ንጹህ ሙናፊቅ ሆኗል። ومن كانت فيه خصلة منهن፣ ከነዛ አራቱ ባህሪዎች አንዱ ባህሪ ከተገኘበት كان فيه ومن كان فيه خلة منهن كان فيه خلة من النفاق፣ የሙናፊቅነት ባህሪ አለበት ይባላል ማለት ነው። ቀደም ሲል ያነሳነውን ጠቀሱ ማለት ነው። ምን የሚል? إذا حدث كذب፣ ሲናገር ይዋሻል። وإذا وعد أخلف፣ የቀጠሮውን ያፈርሳል፣ የገባውን ቃል ያፈርሳል። وإذا اؤتمن خان፣ እንደዚሁም ሲታመን ይክዳል፣ ያታልላል። وإذا خاصم فجر፣ ሲከራከር ደግሞ ሙግት ላይ ሲገባ ሲከራከር ደግሞ ይዋሻል። ይዋሻል ማለት በውሸት ለማሸነፍ ይጣጣራል ማለት ነው። ከሰዎች ጋር ሙግት ውስጥ ሲገባ የውሸት ማስረጃዎችን አምጥቶ ለማሸነፍ መሞከር ማለት ነው። خاصم فجر። ይሄ የሙናፊቅነት ባህሪ ነው። ይህ ምን ይባላል? ኒፋቅ ዓመሊ ይባላል። የተግባር ኒፋቅ ነው፣ ከእስልምና አያስወጣም። ከመሆኑም ጋር ምንድን ነው? من كبائر الذنوب። ኢማሙ አሕመድ رحمه الله تعالى ምን አሉ ታዲያ? مثل المنافقين الذين كانوا على عهد رسول الله صلى الله عليه وسلم ካሉ በኋላ وقوله صلى الله عليه وسلم እንዲሁም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ثلاث من كن فيه فهو منافق፣ ሶስት ነገሮች የታዩበት ሰው እሱ እኮ ሙናፊቅ ነው የሚለውን ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የተናገሩትን አመጡና ምን አሉ? هذا ይህ አባባል ወይም ደግሞ أربع من كن فيه كان منافقا خالصا የሚለው على التغليظ ምንድን ነው? ይሄ ነገሩን ለማጥበቅና ከባድነቱን ለማስቀመጥ نرويها كما جاءت እንደመጣች እናስቀምጣታለን። እዚህ አንድ ሰው የሚዋሽ ከሆነ የሙናፊቅነት ባህሪ አለበት በሚለው ይደመደማል ማለት ወይም በእንደዚህ አይነት መልኩ ይቀመጣል። ወይም አራት ባህሪ ያለበት ሰው ሙናፊቅ ኻሊስ ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም ተብሎ ማስጠንቀቂያ ይሰጣል፣ በጥቅሉ ማለት ነው። ለምን نرويها كما جاءت ولا نفسرها ምን ለማለት ነው የተፈለገው ብለን ዝርዝር ሁኔታ ውስጥ አንገባም። ለምን የዛን ጊዜ አንዳንድ አላዋቂዎች ምን ያደርጋሉ? አይቺማ ቀላል ናት፣ እዚህ ብዋሽ ምንም ችግር የለውም ወደሚለው መደምደሚያ ላይ ይደርሳሉ። ወይም የገባውን ቃል ባፈርስ ወይም የታመነውን ቢክድ ብዙ ግምትና ክብደት አይሰጠውም ማለት ነው። ስለዚህ ይህ ነገር ለማስጠንቀቂያና ነገሩ ከባድ መሆኑን እንዲረዱ ሰዎች እንዳመጣጡ ዝርዝር ሁኔታ ውስጥ ሳንገባ፣ لا نفسرها ማለት ዝርዝር ሁኔታ ውስጥ ሳንገባና ምንም ታዊል ሳናደርግ ትርጉሙን ሳናዞረው እንደተቀመጠው እናስቀምጣለን። ሙናፊቅነት አለበት፣ አራት ባህሪዎች የተገኙበት ሰው ግልጽ ሙናፊቅ ነው የሚለውን እንዳመጣጡ እናስቀምጠዋለን። ሰዎች ከዚህ ተግባር እንዲጠነቀቁ ማለት ነው። ናም። ስለዚህ ኒፋቅ በጣም አደገኛ የሆነ ባህሪ ነው። ለዚህም ነው አንድ ሰው የሙናፊቅነት ባህሪ ካለበት የሚቀጣው ቅጣት ከባድ የሆነው ማለት ነው። የሚቀጣው ቅጣት ከባድ ነው። ስለዚህ ይሄ አይነት ባህሪ ያለበት ሰውን ባገኘነው ቦታ ላይ ሁሉ ልናስጠነቅቀውና የኒፋቅ የመጡ አያቶችን ልናስገነዝበው የመጡ ሐዲሶችን ልናስገነዝበው ግድ ይለናል ማለት ነው። هذا والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. إن شاء الله ቀጣዩን ደርስ በሚቀጥለው እንመለከታለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.